ስርዓተ ቤተ ክርስቲያን በሚያውቁ ሰዎች የተጣሰ ነው።
ሶስት ስርዓቶች ተጥሰውብናል።
አርቲስት ፋንቱ ማንዶዬ ስለ ቤተሰቡ ሲናገር
ይሄ ልጅ ሲጃራ ሲያጨስ አይቷል፣ ጫት ሲቅም አይቷል።
ለቤተሰቦቻችሁ ጊዜ ሊኖራችሁ ይገባል።
ለቤተሰቦቻችሁ ጊዜ ሊኖራችሁ ይገባል።
ሰው እንዴት አንድን አማኝ መናፍቅ ይላል? መናፍቅ ለመባል ራሱ እኮ መስፈርት አለው።
ቀላል ነው እንዲህ መናፍቅ መባል? እኔ ቀላል ስድብ እኮ አይደለም እውነት ለመናገር።
ሰይጣን በዚህ ሰዓት እጅግ እየተበሳጨ ነው።
አሁን ሰሞኑን ሰይጣን መግቢያን የሚያጣው።
እውነተኛ ወዳጅ እግዚአብሔር ነው።
እግዚአብሔር የሚረዳ ወዳጅ ነው። እውነተኛ ወዳጅ።
እጅግ የተወደዱ እናት ስለ ድንግል ማርያም አማላጅነት ሲናገሩ
አንድ ባለጸጋ ሰርግ ደግሶ እመቤታችንን ከነ ልጇ ይጠራል።
የተወደዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው ለመላው ዓለም እንዲዳረስ like ማድረጋችሁ፣ share ማድረጋችሁ፣ ትብብራችሁ፣ አጋርነታችሁ በእጅጉ ያስፈልገኛል። ከዚህ 100,000 እንድረስ ትብብራችሁን አሳዩ ያልኩኝ ወደ መረጃችን በቀጥታ አምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል አምላክ ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦች ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው መዳረሱ እንዳይዘነጋ እያልኩኝ በቀጥታ ወደ መረጃችን እናምራለን። የመጀመሪያውን ቪዲዮ እንመልከት። ሰይጣን በዚህ ሰዓት የተበሳጨ ነው።
አሁን ሰሞኑን ሰይጣን መግቢያን የሚያጣው መግቢያ መድረሻ። ለምን ሰው ሁሉ ይጾማላ? ከሚጾመው ሰው አፍ እሳት ይተፋበታል ይላል፣ ዓይኑን ይወጋዋል። ስለዚህ ጾም ሲመጣ ሰይጣን መድረሻ ያጣ፣ ድል ይነሳል። አሁን ብዙ ሰው እንኳን አደረሳችሁ የሚባባለው ጾም ሲገባ ነው ሲወጣ ነው? እውነቱን እውነቱን እንነጋገር፣ ግድ የላችሁ። እንደው ፈገግ ብሎ እንኳን አደረሰሽ የሚለው መቼ ነው? ጾም ሲወጣ። እንዲህ የመጨረሻዋን አጥንት ራሱ ይዘን እየጋጠን የግድ ነው የምንላቀቀው ጾሙ ሳይገባ ብለን። ለምግብ ያለን ፍቅር ለጾም ቢኖረን እኮ እናርግ ነበር። እውነቴን ነው። እናርግ ነበር፣ እንሰወር ነበር፣ እንበቃ ነበር። ጾምን አልተረዳናትም ማለት ነው። የንስሐ መዝሙር እንሰማለን፣ በገና እንሰማለን። መንፈስ ቅዱስ የቀረበው ሰው የበገና መዝሙር ደስ ይለዋል። መንፈስ ቅዱስ የራቀውስ ምን ነው ቀዘቀዘ፣ ሞቅ አርጉት እንጂ ይላል። የሚያገለግል ሰው ከክርስቶስ ጋር ለብቻው የሚነጋገርበት ሰዓት ያስፈልገዋል። ለምን አቃተኝ ጌታ ሆይ ሰብኬ መመለስ፣ አጥምቄ መፈወስ ለምን አቃተኝ? ፍሬ ማፍራት ለምን አቃተኝ? ለብቻዬ መጠየቅ አለብኝ ክርስቶስ። አቤት አሁን እኔ የቤተ ክርስቲያን አስተዳዳሪ ብሆን እንዲህ እንዲህ ያደርግ ነበረ። እንደው አሁን ምን አለ እንዲህ ቢያደርግ፣ ጳጳስ ብሆን አሁን እኔ እንዲህ ነበር ማረግ። ስለዚህ ጌታ በልቶልናል አንበላም ለምን አይሉ? ጌታ እንቅልፍ ተኝቷል አልተኛም? ተኝቷል አይደለ? እዚያ ጀልባ ውስጥ ተኝቶ አልነበረ? ተኝቷል። ስለዚህ ጌታ ተኝቶልናል ብለው ለምን አይተውት? ምግቧን ብቻ ነው እንዴ መርጠው ጌታ በልቶልኛል ጾሞልኛል? የሚቆጥር ማሽን እዚህ ቢገጠም ከሌሊት ከተፈሲ ማርያም አንስቶ ቅዳሴ ተቀድሶ እስኪወጣ የክርስቶስ ስም ስንቴ እንደሚጠራ ቢቆጠር እኛን የሚበልጠን የለም። ትጠራዋለች ክርስቶስ ስሙን ታቦቷ ላይ ጽፋ ትሰግድለታለች። ይሄ ብቻ ግን አልበቃትም። በእግርም በግብርም ነው የምትከተለው ክርስቶስን። ክርስቶስ ጾሟል፣ ትጾማለች። ጸልየዋል፣ ትጸልያለች። በረሃ ላይ ወጥቶ ብቻውን ሲጸልይ ነበረ። በረሃ ላይ ያሉ መናኞች አሏት ቤተክርስቲያን። አንዴ ፍቅር በፍቅር ሆነን እፍ ብለን አገር ያዝ እንላለን። አንዴ ደግሞ እርስ በርስ እንጋደላለን። አንዴ ወደ ውሃ አንዴ ወደ እሳት የሚጥላት ይችን ሀገር ምንድን ነው? መቼ ነው የሚቆመው የዚች ሀገር ደም? ያቺ ሴት 12 ዓመት ደም ፈሰሳት። የክርስቶስን ጨርቁን ነክታ ደሟ ምን አለ? የኢትዮጵያ ደም ስንት ዓመት ፈሰሰ? ምን የሀገራችን ደም መቼ ነው የሚቆመው? የክርስቶስን ነፍስ መንጭቆ ሲኦል ሊጨምር ወደ መስቀሉ ሲጠጋ ሰይጣን እዛው መስቀል ላይ ክርስቶስ በእሳት ዛንጅር በነፋስ አውታር ይላሉ አባቶቻችን፣ በመለኮታዊ ኃይሉ እዛው መስቀል ላይ አስሮ ሰይጣንን አስጨንቆ በሲኦል ያሉ ነፍሳትን ነፃ ያወጣቸው አምላካችን። ሰነፍ ገበሬ በሰኔ ይሞታል ይባላል። ልክ የሚዘራበት ሰዓት የሚሞት ሰነፍ ገበሬ ነው። በአብይ ጾም ያልበረታ መቼም አትበረታ። እስቲ በዚህ ጾም የትኛውን ችግር ልትፈቱ አሰባችሁ? የትኛውን ቁስል ልትሽሩ አሰባችሁ? የትኛውን ሱስ ልትላቀቁ አሰባችሁ? ጾም በምክንያት ነው የሚጾመው። አንተ ክርስቲያን አይደለህ? ቤተ ክርስቲያን ሁሌ ትሳለም የለ፣ ትጸልይ የለ፣ ታስቀድስ የለ፣ ትቆርብ የለ፣ ለምን ይርባሃል? እስቲ የእግዚአብሔር ልጅ ከሆንክ ለምን ትቸገራለህ? ይሄ የሰይጣን አስተሳሰብ። እኛ ራበንም ጠማንም አጣንም አገኘንም የማን ልጆች ነን? የእግዚአብሔር ልጆች። እስከ 9 እንጾማለን። ስጋ እንበላም፣ የሰው ስጋ ግን እንበላለን። ሰው ግን እናማለን። ሐሜት አያርግብኝ እንጂ ብለን እናማለን። እኔ ለማማት ብዬ አይደለም ብለን እናማለን። አባቶች የሉንም ካልክ እኔም ልጅ አይደለሁም ብለህ ራስን መጠየቅ አለ። ዛሬ አባት የለም እረኛ የለም ካልክ አንተ በግ ነህ ወይ?
ለዲያቆን ሄኖክ ኃይሌ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት አባቶች የሉም አትበል፣ አባቶች አሉ። ለዚህ ቤተ ክርስቲያን መቆም ያለብን እኛ ነን። ግዴታ ለቅድስት ቤተ ክርስቲያን ዘብ ለመቆም የሃይማኖት አባት ወይንም የቤተ ክርስቲያን መምህር መሆን አይጠበቅብንም። እናታችን ለዚህ ማሳያ ናቸው። ስለ ድንግል ማርያም እንዲህ ይላሉ።
ጌታን አማላጅ ነው አሉ። አማላጅ መሆኑ ቀረና አማላጅ እንደ መላእክቶች አማላጅ ነው ኢየሱስ። ማንካውም ወደቀ በኢየሱስ፣ ማማሰያውም ወደቀ በኢየሱስ። አንድ ባለጸጋ ሰርግ ደግሶ እመቤታችንን ከነ ልጇ ይጠራል። ሄዱ። ያ ሰውዬ ወይኑ አልቆበታል። እሷ ራሱ ሕዝብ ጠርቶ ወይኑ አልቆበት ፊቷ ጮቦ መጥቷል። አዘነ። አልነገራትም፣ ማንም አልነገራት። አወቀች። አየህ ልጄ ወዳጄ፣ እነዚህ ሰዎች እኮ ወይን አልቆባቸዋል። በሰዓት አልደረሰም ያለ ከአንቺ ምን አለኝ ብሏታል። መናፍቆች ከአንቺ ምን አለኝ የሌላውን ሀሳብ በሚፈጽም እናቱን አቃለለ ቢባል እውነት ይመስላል አባይ። አሁን እሷ ሰዓት ያልደረሰም ብሎኛ ብላ ዝም አላለች። ታውቃለች የልጇን ጠባይ። የሚላችሁን አድርጉ፣ የሚላችሁን አድርጉ፣ እሱ የሚነግራችሁን አለች። ወዲያው መጣና ስድስት የድንጋይ ጋን፣ ስድስት የድንጋይ ጋን፣ ጋኖቹን የጠጅ ጥንፋፊ እንዳይኖር ጥንፍፍ አርጋችሁ ጥፍፍ አርጋችሁ ንጹሕ ውሃ ሙሉ። ተሞሉ። አጋፋሪውን በየቀዳች ጣሏ። ተቀርቶ ተቀርቶ ማያልቅ።
በእውነት የእኚህ እናት እንግዲህ የዮሐንስ ወንጌል ምዕራፍ 2ን ነው በደንብ አድርገው እኛ እንግዲህ ጥቅሱን ጠቅሰን ምናምን እንናገራል። በፍጹም የዋህነትና በጠንካራ እምነት ግን እናቶቻችን እንዲህ ባለ መልኩ በሕይወት ይሰብኩናል። በጣም የተማርኩበትን አንድ ታሪክ ላስደምጣችሁ። በጣም በጣም የተማርኩበትን።
በጣም አስተማሪ ታሪክ ስለሆነ እስከ መጨረሻው ስሙትና ሌሎችም ይሰሙት ዘንድ ደጋግማችሁ copy link አድርጉልኝ። አንዲት ልጅ ነበረች። ወደ ንስሐ አባቷ ትሄድና አባቴ ሆይ ጓደኞቼ ሁሉ አግብተው ከብረው ወልደው ይኖራሉ፣ እኔ ግን ቆሜ ቀርቻለሁ። እግዚአብሔር ምን ብበድለው ነው አለቻቸው። ይህ ካህንም ሲመክሯት ልጄ ሆይ የባሰ አታምጣ በይው አሏት። ከዚህ በላይ ምን ሊመጣ እያለች እያጉረመረመች ተመለሰች። ከጥቂት ጊዜ በኋላ በማታውቃቸው ጎረምሳዎች ትደፈራለች። ወደ ንስሐ አባቷ ትሄድና አባቴ ሆይ እግዚአብሔር ከጓደኞቼ በኋላ ያደረገኝ አንሶት አሁን ደግሞ በማላውቃቸው ጎረምሳዎች ክብረ ንጽህናዬን አጥቻለሁ እያለች እግዚአብሔርን ማማረር ተያያዘችው። ይህ ካህንም ሲመክሯት ልጄ ሆይ እግዚአብሔር ከዚህ በላይ እንዳያመጣብሽ የባሰ አታምጣ በይው አሏት። ደግሞ ከዚህ በላይ ምን ሊመጣ እያለች እያጉረመረመች ትሄዳለች። ከጥቂት ጊዜ በኋላ ደግሞ ጽንስ ይፈጠራል። ወደ ንስሐ አባቷ ጋር ትሄድና አባቴ ሆይ በማላውቃቸው ጎረምሳ መደፈሬ ሳያንስ አሁን ደግሞ በማዕፀኔ ጽንስ ተፈጠረ፣ አባቱ የማይታወቅ ልጅ ልወልድ ነው እያለች ንስሐ አባቷ ጋር እያማረረች እግዚአብሔርን ትከስ ጀመር። ይህ ካህንም ልጄ ሆይ የባሰ አታምጣ በይው አሏት። ደግሞ ከዚህ በላይ ምን ሊመጣ እያለች እያጉረመረመች ሄደች። ጊዜው ሲደርስ ደግሞ እቺ ልጅ ትወልዳለች። ስትወልድ ግን ሁለት ልጆች የተያያዙ ነበሩ። ድጋሚ ወደ ንስሐ አባቷ ጋር ትሄድና አባቴ ሆይ እግዚአብሔር ያ ሁሉ መከራ አልበቃ ሲለው አባታቸው የማይታወቁ ልጆች መውለዴ ሳያንስ ልጆቹ ደግሞ የተያያዙ ሆኑ። እግዚአብሔር ምን በበድለው ነው ይህ ሁሉ መከራ ወደ ሕይወት የሚያመጣው አለች። ይህ ካህን በድጋሚ ልጄ ሆይ እግዚአብሔር የባሰ አታምጣ በይው አለዋት።
ደግሞ ከዚህ በላይ ምን ሊመጣ እያለች እጅግ በጣም ያማረረች ተመለሰች። ከጥቂት ጊዜ በኋላ አንደኛው ልጅ ይሞታል፣ አንደኛው ልጅ ደግሞ በሕይወት ይኖራል። ድጋሚ ወደ ንስሐ አባቷ ጋር ትሄድና አባቴ ሆይ እግዚአብሔር ከዚህ የባሰ መከራ እንዳያመጣብኝ ይጸልዩልኝ አለች። ያ ካህንም ይጸልዩላትና ሁለቱም ልጆች ሞተው በክብር ይቀበራሉ። ክርስቲያኖች ሆይ በሕይወታችን ብዙ መከራዎች ሊገጥሙን ይችላሉ። በመከራችን ውስጥ እንደ ኢዮብ እግዚአብሔር እናመስግነው፣ እግዚአብሔርን አናማርረው፣ የባሰ አታምጣብን ብለንም እንጸልይ። እግዚአብሔር የባሰ አያምጣብን። አሜን።
እግዚአብሔር የባሰ አያምጣብን። የህይወት ትምህርት ደስ የሚያሰኝ መልእክት ነው። እውነተኛ ወዳጅ እግዚአብሔር ነው። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን።
አንዳንድ ነገሮች ያለ ክርስቶስ ሰው የማያውቅልን ችግሮች አሉ። ለሰው ስንነግረው ከመተቸት በቀር መልስ የማይሰጣቸው እግዚአብሔር ብቻ የሚመልሳቸው ጥያቄዎች አሉ። እግዚአብሔር የሚረዳ ወዳጅ ነው። እውነተኛ ወዳጅ ክርስቶስ ማለት እሱ ነው። ወንድም፣ እህት፣ እናት፣ አባት ወዳጅ ነው እሱ። ነደ እሳት ከአንደበቱ የሚወጣ ደግሞ የባሕርይ አምላክ ነው። በአምላክነቱ ጌታችን ነው፣ በቸርነቱ አባታችን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉ ነገራችን ነው። ሁሉ ነገራችን ነው። ሁሉ ክርስቶስ ለሚያይ ብርሃኑ ነው፣ ለሚሄድ እግሩ ነው፣ ለሚበላ ምግቡ ነው፣ ለሚጠጣ መጠጡ ነው፣ ለተራቆተ ልብሱ ነው፣ ለታመመ ጤናው ነው፣ ለብቸኛ ዘመድ ነው ክርስቶስ። ቤት ለሌለው ቤት ነው እሱ። ለቅዱሳኑ ብቻ ያደረገ የታሪክ አምላክ አይደለም ክርስቶስ። የዛሬ የአሁን አምላክ ነው። አሁንም የሚያደርግ ነው። አሁንም የሚሰራ ነው። ለማንም ሰው ነው የሚያስበው። እየመረጠ የሚያስብ እንዳይመስላችሁ። የማይናወጽ ኑሮ መኖር የሚችል ሰው የለም። በተቀመጥክበት ወንበር አትዘልቅም፣ በተኛህበት አልጋ አትቀጥልም። እኔም ቢሆን በለበስኩት ካባ እንደምቀጥል አላውቅም። ይህን ካባ አውልቆ የሚገርፈኝ ሰውም ሊመጣ ይችላል። በምድር ላይ ስንኖር ለሚመጣ ነገር ሁሉ ተዘጋጅተን መኖር ነው። ክርስቲያንነት ይሄ ነው። ተስፋ የሌላቸው ሰዎች ግን አንድ ነገር ሲበላሽባቸው ይጨልማባቸዋል፣ ልባቸው ይሰበራል። ክርስቲያን ግን የሚያየው ነገር ላይ ተንጠልጥሎ መኖር የለበትም። አንብበን የምናስተካክላቸው ችግሮች አሉ። በእውቀት ግን ስላነበበ መፍትሄ የማያበጅለት፣ ስለተማረ መፍትሄ የማያበጅለት፣ እግዚአብሔር ብቻ የሚፈታቸው ስልት ብልሃትና እውቀት የማይፈቷቸው ችግሮች አሉ። ክርስቶስ ዝም ካለን፣ እየለመንነው እየጠየቅነው ዝም ካለን ያን ነገር እኛ እናደርገዋለን ማለት ነው። እኛም ማንፈታው እሱም ብቻ የሚፈታው ነገር ካለ ይመጣል፣ ጊዜው ገና ካልሆነ በስተቀር። እኔ እውነቴን ነው የምነግርህ፣ እግዚአብሔር ዝም ብሎ ሕግ ሕጉን እየተናገረ ጽደቁ፣ ንጹሕ ሁኑ፣ ወዮላችሁ የሚል ይሄ ጨካኝ ንጉሥ አይደለም። እግዚአብሔር የሚያስብ ነው፣ ለስጋችን ጭምር ነው የሚያስበው እንጂ የነፍሱን እግዚአብሔር የስጋውን እኛ አይደለም የምናስበው። ሰይጣን ተንኮለኛነቱ በቅዳሴው ሰዓት የቄሱን ኃጢአት እንድናስብ ያደርገናል። አቤት አቤት፣ አያለማፈር አያለማፈር፣ አይ ድፍረት እያልን ማለት። የሰው በጣም የሚያስደንቅ ነገሩ የራሱን ኃጢአት ንስሐ ገብቶ ትናንትና ፍትሐት ዘወልድ ተደግሞለት ነው ዛሬ በቄሱ የሚስቅ። አንተን ይቅር ብሎ እንድትቆርብ ካደረገ ቄሱን ይቅር ብሎ እንዲቀድስ የማያደርገው ምንድን ነው? እኔንም ወራዳነቴን አይተህ ፍታኸኝ የሚለው ለዚህ እኮ። ኃጢአተኛማ ካልሆን ለእሱስ እንዲማረግ ምን ያስፈልገዋል? ማንም ሰው ስለሮጠ ይቅር የተባለ የለም። ስለሮጠ ስለቀደመ ይቅር የተባለ የለም። ይቅር የተባልነው እሱ ስለሚረዳን ብቻ ነው። እግዚአብሔር እየተከተለ የሚወድ አምላክ ነው። ሰው ግን እልከኛ፣ ጠማማ፣ ተነግሮ የማይሰማ፣ ሁልጊዜ የሚስት ቢሆንም በእግዚአብሔር ትዕግስት እስካሁን አለን። ለእኔም ጸልዩልኝ፣ ወንጌልን እንደሚገባኝ እናገረው ዘንድ ጸልዩልኝ። እግዚአብሔርም እዝነ ሰማዕያንን ይከፍትልኝ ዘንድ ለእኔም ደግሞ የሚሰማ ጆሮ እንዲሰጠኝ እኔ እንደሚገባኝ አድርጌ እንድናገረው ጸልዩልኝ።
እውነተኛ ወዳጅ እግዚአብሔር ነው። ምንም የምንናገረው ነገር የለም። በቃ አባታችን ደስ የሚያሰኘውን መልእክት አስተላልፈውልናል። የአባታችን እመለሳለሁኝ። ሊቀ ሊቃውንት ስምዐ ኮነ መልአክ እንግዲህ ሰውን መናፍቅ ማለት እንደሌለብን፣ ምንፍቅና የሚለው ነገር በራሱ ራሱ መስፈርት እንዳለው፣ ማንም ተነስቶ ማንንም ሰው መናፍቅ ማለት እንደሌለበት በጥዑም አንደበታቸው እንዲህ ሲሉ ገልጠውልናል። እንከታተላቸው። ሊቀ ሊቃውንት ስምዐ ኮነ መልአክ።
አንዳንድ እኮ ራሱ ልክ ሲኖዶስ የሚመስልህ ሰው አለ። ሲያርም እያወገዘህ፣ መናፍቅ ብሎም ስም እያወጣልህ። ቀላል ነው እንዲህ መናፍቅ መባል? እኔ ቀላል ስድብ እኮ አይደለም እውነት ለመናገር። ምክንያቱም አባ አጋቶንን ያናገረ ስድብ ነው። ከሃዲ ሲለው አይ ከሃዲ እንኳን አይደለሁም።
ድንጋይ ነክሰው ስንት ዘመን የኖሩት።
በቃ በሁሉም መታገስ ይቻላል። በሃይማኖትህ ግን መታገስ አትችልም። መናፍቅ መባል ቀላል ነገር አይደለም። እና አንዳንዱ ሰው እገሌ እኮ መናፍቅ ነው ሲል ትሰማዋለህ። ማን ነው እንደዛ ያለው? ሰውስ መናፍቅ የሚባል እንኳን በእኛ በዓለም ሕግ ራሱ ተጠርጣሪ ይባላል እንጂ ወንጀለኛ ይባላል? ፍርድ ቤት እስከሚፈርድ ድረስ ነው ግን እንደዛ የሚባለው። ፍርድ ቤት ሲፈርድ በቃ ወንጀለኛ ተብሎ ቅጣቱ ይሰጠዋል ማለት ነው።
እኛ ጋር ግን ፍርድ ቤቱም ራሱ ዳኛውም ፖሊሱም ራሱ የሆነና ወንጀለኛውን ይዞ ራሱ ፈርዶ ራሱ አስሮ ምን ያመጣል? በቃ ወደ እንትን ይገባል ማለት ነው። ወደ ፍርድ፣ ወደ ትክክለኛ ስያሜው ይሄ ነው ብሎ መጥራት ይጀምራል ማለት ነው። ግን ቤተክርስቲያን እስካላለች ድረስ ያ ስም አይሰጥም። እኛ ጋር የማየው ችግር ይሄ ነው። አንዳንዴ ያው መቼስ ሰው ያላገባትን ሴት በልቡ አግብቷት የሚኖር ሰው አለ አይደል? ያላቀፋትን ሴት በልቡ ሩካቤ የሚያደርግ በምኞት ማለት ነው፣ በፈቲው የሚደርስ ሰው ሊኖር ይችላል። እና ልክ እንደዛ ያልደረሱበት ደረጃ ላይ ደርሰው የሚፈርዱ የሚተቹ ሰዎች አሉ። ከቻሉ ለአንደበታቸው መዝጊያ ማኖር ነው። ካልቻሉ ደግሞ ለሚመለከተው አካልስ ቢያሳውቁ የሚል ሀሳብ አለኝ። እኔ እንዲያውም ማህበራዊ ሚዲያ ላይ ይህን ያህል ጎበዝ አይደለሁም፣ ግን በምሰማቸው መተቻቸቶች፣ እርስ በርስ መመላለሶች ይታያሉ፣ ይሰማሉ። ከዚህ አንጻር ነው የምናገር። ባየኋት በጣም በጥቂት እውቀቴ ነው። መተራረሚያ መንገዳችን ደስ አይልም። አሁን ቲክቶክም ላይ ቲክቶክ ተከታይ አይደለሁም፣ የለኝም፣ account ኡም ስለሌለኝ አልገባም። ግን እሰማለሁ ወይም በዩቲዩብም ሆነ በሌላ መንገድ አያለሁ። ቲክቶከሮችን መልስ የሚሰጡ ሰዎች አሉ። እንዴ ሲጀመር ይኸውልህ አንተ ለአንተ ለራስህ መልስ የምትሰጥ ከሆነ አካሄድ ልክ አይደለም። ብዙ ላይ ነው ያለህ ማለት ነው። እኔ ለእኔ መልስ እንዴት ልሰጥ እችላለሁ? ያ ሰው ማለት እኮ እኔ ነኝ። እሱ ማለት እኔን ነው። በቃ እንደዛ ነው ማሰብ ያለበት። አንዱ ራሱ ለራሱ ጴጥሮስ ለጳውሎስ መልስ እየሰጠማ ከሆነ ወንጌል አይሰፋም እኮ። እኔ ወንጌል እንዲሰፋ ከሆነ የተፈለገው አገልግሎቱ እንዲቀጥልና እንትን ከሆነ መተራረም ይኖርብናል። እርግጥ ነው አላጠፋም አልልም እኔ ወይም ሌላው አይጠፋም አይባልም። መተራረም ያለብን ግን በውስጥ መስመር በራሳችን መንገድ ነው እንጂ በህዝብ ፊት አይደለም መተራረም ያለብን። እናት ልጇን አጥባ አዘጋጅታ ኩላ ምን ብላ የምታወጣው ሰው ፊት ነው። ሰው ፊትማ ሲወጣ ተስተካክሎ ነው የሚወጣው። ስለዚህ መጀመሪያ ነው እንትን የምትለው ቤትህ ውስጥ ነው የምታስተካክለው። የለም ልክ አይደለም፣ ይሄን አይነት ትምህርት ማስተማር አልነበረብህም ብለህ ማድረግ ያለብህ እንደዛ ነው። የተግሳጽ ትምህርት የሚሰብኩ ሰዎች አያለሁ። አሁን ሲገስጹ መምህራንን ሳይቀር ነው ስም አንስተው ሲዘልፉ እሰማለሁ። የተግሳጽ ትምህርት አያስፈልግም ብለው ከሚያምኑት ውስጥ አይደለሁም። የተግሳጽ ትምህርት ብቻ መስጠትና የተግሳጽ ትምህርት ማብዛት ግን ልክ አይደለም። ምክንያቱም ክርስቶስም እንደዚህ አልሰበከም። ማቴዎስ 23ን የሰበከበት አንድ ቀን ትምህርት ነው። ከዚያ ውጭ ያለውን ስታየው ግን የተግሳጽ ትምህርት በጣም ጥቂት ነው። ከዚያ ይልቅ ከተግሳጽ ይልቅ ትምህርት፣ ምክር ሰውን ያሳዝናል። ትምህርት እኮ ልዩ ልዩ ነው። ምዕዳን አለው፣ ተግሳጽ አለው እና እንዲህ እንዲህ አይነት ነገሮች ስላሉት መጠቀም ያለብን መጥቀም የሚችለውን ቃል ነው መጠቀም ያለብህ እንጂ እንደው እንደዛ ባይሆን እንደኔ እይታዬ መተራረም አለብን፣ እውነት ነው። ግን መተራረም ያለብን በሚዲያ ነው ብዬ በፍጹም አላምንም። እኔ የምበላውን መብል ወይም እኔ ቤቴ ውስጥ የምኖረውን ኑሮ አውጥተህ ሚዲያ ላይ ስለተናገርክ እኔንም ቤተክርስቲያኗንም አትጠቅም። እኔም ተበሳጭቼ እንደገና ያንተን ለማውጣት ነው እንጂ የምሞክረው ንስሐ አልገባም። በዚያ መንገድ ንስሐ አልገባም። ለምሳሌ ጴጥሮስን እኔ አሁን ጴጥሮስ ካድ አይደል? ሲክድ ምንድን ነው የተደረገው? ጌታ ዘወር ብሎ አየው ነው የሚለው። ሌላ ምንም ያለው የለም። ግን ምን አለ ጴጥሮስ? ወተዘከረ ጴጥሮስ ቃሎ ለእግዚእ ኢየሱስ አይደለም የሚለው። ጴጥሮስ የጌታን ቃል አሰበ፣ ወዲያው ትዝ አለው ይላል። እኔ ኃጢአቴ ትዝ እንዲለኝ አይደለም ወይ አንድ አራሚ መትጋት ያለበት? ኃጢአቴ ትዝ እንዲለኝ እኮ እንደዛ አይደለም መንገር ያለበት። እንዲያውም የበለጠ በቀል ነው ትዝ የሚለኝ ከዛ በኋላ እና
ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላክ ቃለ ሕይወትን ያሰማል። በወቅታዊ ጉዳይ ላይ እኛ አባት ስርዓተ ቤተ ክርስቲያን ስለመጣሳቸውም ደግሞ እንዲህ ይላሉ፣ እንከታተላቸው።
ይህን ሁሉ ችግር ምስቅልቅል ያመጣው የቤተክርስቲያንን ችግር ያመጣብን የትኞቹ ዋና ዋና ስርዓቶች፣ ሶስት ስርዓቶች ተጥሰውብናል። የመጀመሪያው የክህነት ስርዓቱ፣ የክህነት ስርዓቱ በአባቶቻችን በአበ ሐዋርያት የነበረው ስርዓት የመጣስ አዝማሚያ አሳይቷል። በዚህ ምክንያት እግዚአብሔር ተቆጥቷል ብዬ አምናለሁ። ይሄ የቤተክርስቲያን ስርዓት የቤተክርስቲያን ክህነቱ ምስጢረ ክህነቱ የቤተክርስቲያን ማስቀጠያ ነው። ውሉደ ቤተክርስቲያን የምናገኝበት ነው። ስለዚህ ቀናኢ ነው ክርስቶስ ማለት ነው። በዚህ ስርዓቱን ካፋለስንበት እና በምንድን ነው የተፋለሰ ካለን የመጀመሪያው ያው ሁላችንም የምናውቀው ዘረኝነት ነው። በዘረኝነት ክህነት አይሰጥም። ክህነቱ ወደ ዘረኝነት ተስቧል። አንደኛው ይሄ ነው። ሁለተኛው በአልባሳት ስርዓታችን ቄሱ፣ መነኩሴው፣ ዲያቆኑ፣ ከጵጵስና በጵጵስናም ደረጃ ስናየው ጳጳስ፣ ሊቀ ጳጳስ ይባላል እና አለባበሳችን ሁላችንም እንደው ገደል የገባበት ሁሉ በክብሩ የማይለብስበት ነገር ይታያል። ሶስተኛው ደግሞ በአርአያነት ሆኖ በመገኘት፣ በማውራት ወይም ደግሞ በመስበክ ሳይሆን የሰበክነውን በመኖር ችግር አሳይተናል። በዚህ ምክንያት ክህነቱ ችግር ጥያቄ ላይ ወድቋል ማለት ነው። ይሄ አንደኛው። ሁለተኛው የወንጌል ስርዓታችን ተጥሷል። ምን ማለት ነው? ወንጌል እውነት ናት። እውነት ደግሞ ክርስቶስ ነው። ስለዚህ እውነት እሱ ስለሆነ ሐሰት ሲነገርበት ቀናኢ ነው በዚህ ማለት ነው ክርስቶስ። ይህንንም ጥሰነዋል። እንዴት ነው የጣስነው ካልን ወንጌልን ትተን ገንዘብ ነው የሚሰበከው። አሁን በየቤተክርስቲያኑ ብንሄድ ለወንጌል ቦታ አይሰጥም። ለምንድን ነው የሚሰጠው? ለገቢ ማሰባሰቢያና ለመሳሰሉት። ይህን ቀድሞ የሚመጣውን መንግስቱን እና ጽድቁን እሹ ነው ያለው አይደለም? ግን እኛ የምናስቀድመው ያንን አጠር አድርገን ወደ ሌላ እንወስደዋለን። በገንዘብ ስርቆት አጋጥሞታል። ስብራት ነው፣ የወንጌላችን ስብራት ነው። ሌላኛው በዝና ምኞት ደግሞ ተሰብሯል ወንጌላችን። ዝነኛ ወደ በመሆን ህዝብ ካልተሰበሰበ አልሰብክም ይህ ማለት ሁለትም ሶስትም እያለ መጽሐፉ፣ እኛ ግን በህዝብ በአደባባይ በተጨናነቀ ማስተማር እንደ ዝነኛነት እንደ አምልኮ ጣዖት ማለት እኮ ነው። ይሄ ደግሞ እግዚአብሔርን አስቆጥቶታል ማለት የወንጌል ስርዓታችን ከስርዓት ወጥቷል። ሶስተኛው የቅዳሴ ስርዓታችን ዋናውና መሰረታዊ፣ ያው እንደምናውቀው ክህነት እንወስዳለን። ክህነት ከወሰድን በኋላ ማስተማር ነው። ካስተማራችሁ በኋላ ደግሞ ምንድነው? አጥምቃችሁ አቁርቧቸው ነው። መደምደሚያው ቅዳሴ ነው። የቅዳሴ ስርዓታችን ምን ላይ ነው ያለው የሚለውን ደግሞ ብናይ አሁንም ደግሞ በጣም ችግር ላይ ነው ያለ ነው ማለት ነው። ተሰብሯል። መስቀል ላይ መስዋዕት ሆኖበታልና መስዋዕቱ ክርስቶስ የሚሰዋበት ስርዓት፣ ስርዓተ ቅዳሴው ከተቆነጻጸለ አሁንም በዚህ ስብራት አጋጥሞናል ማለት ነው። እነዚህ ሶስት መሰረታዊ ነገሮች ጎድሎናል። ዮሐንስ አፈወርቅ ምንድን ነው የሚለው? ክህነት ካህን ሰው ሲወድቅ ስለ ክህነቱ አይደለም የሚታሰበው፣ ከዛ ባሻገር ይላል። ከዛ ባሻገር የእሱ መውደቅ የሌሎቹ መንኮታኮት ነው።
በእውነት የስርዓተ ቤተ ክርስቲያንን ጉዳይ ነው አባታችን ያነሱት፣ ደስ ያሰኛል። ለቤተሰቦቻችሁ ጊዜ ሊኖራችሁ ይገባል ያሉትን የርዕሰ ሊቃውንት አባታችን አባ ገብረ ኪዳንን መልእክት እንዲሁም የአርቲስት ፋንቱ ማንዶዬን ስለ ቤተሰብ ደግሞ የተናገሩ ሁለቱን አካትዬ ላስደምጣችሁ።
ለቤተሰቦቻችሁ ጊዜ ሊኖራችሁ ይገባል። ውላችሁ ስትገቡ ስልካችሁን ጥርቅምቅም አድርጋችሁ ልጆቻችሁ ጋር ዝም ብላችሁ አውሩ። ሚስቶቻችሁ፣ ባሎቻችሁ ጋር አውሩ። ቁጭ ብላችሁ ማውራት አለባችሁ። ወሬው ቢረባም ባይረባም፣ አይ እንደው የእሷን የማይረባ ወሬ ከምሰማ ትንሽ መረጃዎችን ባዳምጥ፣ አይ መረጃውን ሰምተህ ነው እንጂ ሊቅ የምትሆነው እንደው ሳይንቲስት። አሁን የኢትዮጵያ ሕዝብ የጦርነት መረጃ ከሰማ ስንት ዓመቱ? አንድ ሰላም ጠብ አላደረጋችሁ። እናንተ ሰምታችሁ የምታመጡት ጠብ የሚል ነገር የለም። እዚህ ውስጥ የታፈኑ ድምፆችን ስሙ። ቤት ውስጥ ነግሬያቸዋለሁ። ድመትን በማዳበሪያ በከረጢት ቋጥራችሁ ዝም ብትሏት ትሟጭራለች። ካልወጣች አታርፍም፣ ትሟጭራለች። ሐሳብ ካልተደመጠ ይሟጭራል፣ ከውስጥ ይረብሻል ማለት ነው። ሰው መናገር ይፈልጋል። አሁን ይገርማል እኮ ሰው አሁን የሚፈልገው ማውራት ነው። እንዲያውም አሁን ንስሐ አባቶች ሁሉ የተቸገርነው ሰውን ከቤት የሚሰማው ስላጣ የዓመቱን እኛ ስለሚናገር፣ እኛ ላይ ስለሚናገር የዓመቱን ይመጣና እኛ ላይ የ10 ዓመቱን የ40 ዓመቱን እቤት አይሰማውማ። እቤት ባሏ አይሰማትም። እኛ ላይ መጣ የ40 ዓመት ወሬ እንዴ ፍዳ እኮ ነው። እቤት ሚስቱ በቃ አውርዶት አውርዶት የሐምሌ ዝናብ ምንም በቃ ወይ እንደ ቴሌቪዥን በሪሞት አናሳልፈው ነገር በቃ ዝም ብሎ መውረድ ነው በቃ ማለት ነው። ይሄ ሁሉ ችግር የመጣው ምንድን ነው ስትበሉ ቤተሰብ። እስቲ ጊዜ ለቤተሰብ በሉ። ጊዜ ለማን? እኔ ስለ እግዚአብሔር ብላችሁ ለቤተሰብ ጊዜ ስጡ። እግዚአብሔር ጊዜ እንድንሰጥ ይፍቀድልን።
ጭስ አይቷል፣ ጫት ስቅም አይቷል።
ያንተ ልጆች እንዴት ነበሩ?
እኔ እንግዲህ ወንዱ ልጄ ነው። እኔ መጠጥ ሳቆም እሱ አልተውም ነበር። ሲጃራም ያጨስ ነበር፣ መጠጥም ጫትም። በኋላ እኔ ከተውኩ በኋላ ነው ትልቅም የሆነውም የጀመረውም። እና ልመክር ቁጭ አድርጌው ለእሱ ቢራ እኔ ለስላሳ ይዤ ቁጭ ብለን ስማ፣ እኔ መጠጥ ትቻለሁ፣ አሁን ሰው ሁሉ ያከብረኛል፣ እንደ ድሮ የሰካራም ልጆች አትባሉም፣ እኔ አሁን እንደዚህ ጨዋ ሆኛለሁ፣ እባክህ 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 መጠጥ ተው አልኩት።
ኧረ እባክህ እኔ ያላቅምና ነው። አንተ እኮ እስኪ በቃ ጠጥተህ ነው ያቆምከው፣ እኔም ሲበቃኝ ያቆማለሁ አለ።
በልጅነት ያጥቶኛል።
ተወኝ።
ገና የምጠጣበት ዓመት አለ።
አዎ በቃ እንደዛ ሲለኝ ምን መልስ አለ?
እሺ በቃ ጠጣ አልከው?
ቀጥል አልኩት። ምንም ማድረግ አልችልማ። እኔ ታጠጣስ ብለው እንደውም ፊት ለፊት የሚጠጣ ይሻለኛል። ትንሽ እረፍት ማገኘው ሲያስሩልኝ ነበር። ብዙ ጊዜ ስለሚታሰር እገላገል ነበር። ለምን ከታሰረ በሰላም እንቅልፍ እንተኛለሁ።
ምክንያቱም የሚታሰርበት ቦታ መጠጥ ስለማያገኝ፣
መጠጥም የለም፣ በመንግስት ቁጥጥር ስር ነው። እኔም ጥሩ እንቅልፍ ተኛለሁ። ለምን ለመንግስት አስረክቤያለሁ። መጠጥ ካልጠጣ ግን ቤት ካለ እስር ቤት ከሌለ ግን ጩኸት በሰማው ቁጥር ቤት እንደማይገባ አውቃለሁ። ሊነጋጋ ሲል ነው የሚመጣው እና አንድ ነገር አደረጉት ብለህ ትደነግጣለህ። ልጅ ነው።
ግን በልጅነቱ አንተን ማየቱ ነው እንዲህ አይነት ህይወት እንዲመርጥ ያደረገው።
አመጣው።
ይጸጽትሃል? ለልጅህ መጥፎ አርአያ ሆይ
አስተላለፍኩት። እኔ ነኝ የበደልኩት እኮ። በቃ ቀጥል ያልኩትም ለዚህ ነው። እኔን ባያይ ኖሮ ከምን አመጣኸው እለዋለሁ። እኔ አልጠጣም፣ አንተ ከየት መጥተህ ነው እንደዚህ የምትጠጣው እላለሁ። እኔ ጠጥቼ መስመር አሳይቼ ታሪኬን አውቆት እዚህ ቤት ይጠጣ ነበር እያሉት ይሄ ልጅ ሲጃራ ሲያጨስ አይቷል፣ ጫት ሲቅም አይቷል። ይሄ ሁሉ ታሪኬን ያውቃል። ስለዚህ እኔን አርማ ይዞ ነው የሚነሳው።
ይሄ በጣም ወላጅ ከመሆናችሁ በፊት ልጆቻችሁ እንዲመለሱ የምትሹ ከሆነ መጀመሪያ ራሳችሁን መልሱ የሚል እሳቤ ነው ብዙዎቻችን ሊያስተምር ይገባል ብዬ አስባለሁ። በቤተ ክርስቲያን ስርዓትም እንደዚህ ነው። ጾም፣ ጸሎት ስንጸልይ፣ ስንጾም፣ ስንጸልይ፣ ስንሰግድ ካዩ ያደርጉታል። ልጆቻችንን እንጠብቅ መልእክታችን ነው። መረጃው ለመላው ዓለም አዳርሱ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተ የኛም ነው። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።